ኢትዮጵያ በየዓመቱ በሚሊዮን የሚቆጠር ዶላር ለስንዴ ግዢ ታወጣለች። ይህም የሚሆነው ለሀገር ውስጥ የሚፈለገው የስንዴ ፍጆታ የሚበቃ የግብርና ስርዓትን መገንባት ስላልተቻለ ስለመሆኑ የዘርፉ ባለሙያዎች በተለያዩ ጊዜያት ያስረዳሉ። ከቅርብ ጊዜያት ወዲህ እያስተዋልነው እንደመጣም እሴት ተጨምሮባቸው የሚመረቱ ዳቦ፣ ዱቄትና መኮረኒ መሰል ምርቶች በስንዴ እጥረት ከፍተኛ የማምረት ችግር እየታየባቸው ይገኛል። ከእነዚህ መካከል በአብነትነት የሸገር ዳቦ ፋብሪካ መመልከት እንችላለን። ስንዴ በብዛት ከሚመረትባቸው አካባቢዎች ደግሞ የኦሮሚያና አማራ ክልል ይገኙበታል። አርሶ አደሮችን በማህበር የሚያቅፉት የህብረት ስራ ማህበራት ደግሞ ከሚመረተው ስንዴ በተመጣጠነ ዋጋ እየተቀበሉ ለፈላጊዎች ያቀርባሉ። እንደ ኦሮሚያ ክልል ከ335 ሺህ በላይ ሄክታር መሬት በበጋ ወራት ስንዴ ማልማት እንደተቻለ የክልሉ ህብረት ስራ ኤጀንሲ ምክትል ዋና ዳይሬክተር ተስፋዬ ዋቅጅራ ለባላገሩ ቴሌቪዥን ተናግረዋል።
እዚህ 2-3 ዓመት በጋ ስንዴ መስኖ ስናይ በክልል ደረጃ ከ355 ሺህ ሄክታር በላይ የተመረተበት ደረጃ ነው። በአይንም ያየነ ነው። እውነታውን ያየ በአይን ያየ ነው መሰክሮ ታችን ወርደን ስንሰራም ስናገዝም ስንደግፍ የነበረ ስራ ስለሆነ ምርቱም ስራውም ቴክኖሎጂውም እየተጠቀምን በጣም እየተሰራ ነው።
14.2 ሚሊዮን ኩንታል ስንዴ በበጋ ወቅት ከለማውስ እንደሚገኝም ተመላክቷል።
ይገኛል ተብሎ ከተገመተው ምርት ውስጥ ወደ ገበያ የሚቀርበውም ታይቷል። ወደ 14.2 ሚሊዮን ኩንታል አካባቢ ውስጥ 9 ሚሊዮን አካባቢ ወደ ገበያ ይቀርባል ተብሏል። ከዛ ውስጥ ደግሞ በዩኒየኖች በ12 ዞኖች በ19 ዩኒየኖች በ300 መሰረታዊ ማህበራት ወደ 1.1 ሚሊዮን ኩንታል እንገዛለን ብለን እቅድ ይዘን እቅድ ብቻ ሳይሆን ግብረ ኃይል አጠናክረን ወደ አዋቅረን ወደ ዞኖች ልከናል።
በአማራ ክልል በበጋው የስንዴ ልማት 38 ሺህ ሄክታር እንደለማ የሚናገሩት ደግሞ የክልሉ ህብረት ስራ ማህበራት ማስፋፊያ ኮሚሽን የግብይት ዳይሬክተር አቶ አለም ዘውድ ስሜነ ናቸው።
ከመኸሩ ባለፈ ደግሞ በዚህ ዓመት በልዩ ትኩረት በአማራ ክልል ወደ 38 ሺህ ሄክታር የሚጠጋ ምርት በበጋ መስኖ ስንዴ ልማት ውስጥ እየለማ ያለበት ሁኔታ እንዳለ መረጃውን አግኝተናል። ይህን መሰረት ተደርጎ በዚህ አካባቢ የሚገኙ ወደ 17 የሚጠጉ ዩኒየኖች፣ ወደ 303 የሚጠጉ መሰረታዊ ህብረት ስራ ማህበራት በቀጥታ አርሶ አደሩ የሚያመርተውን ምርት በአጠረ የግብይት ሰንሰለት ለመሰብሰብ በእቅድ ደረጃ እስከታች አውርደን እየሰራን ያለንበት ሁኔታ ነው ያለው።
ከሚመረተው ምርት ውስጥ ከ119 ሺህ በላይ ኩንታል ለገበያ እንደሚቀርብ አቶ አለም ዘውድ አስገንዝበው 330 ሚሊዮን ብርም ለፋይናንስ ግብዓት እንደሚያስፈልጋቸው ገልጠዋል።
ከሚመረተው ምርት ውስጥ ወደ 119,310 ኩንታል አካባቢ ለገበያ ይቀርባል ተብሎ በ CSA መረጃ ታሳቢ መነሻ በማድረግ የተለየበት ሁኔታ ነው ያለው። ይህንን ታሳቢ አድርገን ይህን ምርት ለመሰብሰብ ዩኒየኖች ጋር እንዲሁም መሰረታዊ ማህበራት ጋራ የበጋ መስኖ ስንዴ ምርት በልዩ ትኩረት ለመሰብሰብ እየተሰራ ነው ያለው። ለዚህም የሚያስፈልገው የግብይት ፋይናንስ ምንጮችን ለይቶ ከውስጥ የካፒታል አቅም ምን ያክል አለ፣ ከገንዘብ ቁጠባና ብድር ህብረት ስራ ዩኒየኖች አሉ፣ እነሱን በተመሳሳይ ምን ያክል ልናገኝ እንችላለን የሚለውንና ከሌሎች financial ተቋማቶች ደግሞ የምንፈልገውን በአጠቃላይ ወደ 333 ሚሊዮን ብር እንደሚያስፈልገን ለይተናል።
አርሶ አደሩ በህገወጥ ግብይት የሚገባውን ጥቅም እንዳያጣ ከማድረግና ምርታማነቱን ከማሳደግ ብሎም ከማሳ ላይ ምርቱን ሲሰበስብ ብክነት እንዳይገጥመው ዘመናዊ ቴክኖሎጂዎችን ለማቅረብ እየተደረገ መሆኑን የክልሎቹ ህብረት ስራ ኮሚሽን አመራሮች አብራርተዋል።
ምን ጠቀሜታ አገኘ አርሶ አደሩ ወይ ደግሞ የህብረት ስራ ማህበራት ስንል አባላት ስንል ድሮ በአመት አንዴ ብቻ ነው የሚያርሰው። አንዴ ከእጅ ወደ አፍ የሚበቃውን ካረሰ በኋላ ይቀመጣል። አሁን አንዴ አይደለም፣ ከሁለትና ሁለት በላይ on average የመኸር አለ፣ ሁለቱ የመስኖ አሉ፣ አንደኛ ዙር፣ ሁለተኛ ዙር፣ ሶስተኛ ደግሞ የበልግ አለ። በአራት ዙር ጊዜ መስራት እንዲችሉ የተሰራበት ስራ አለ። ስለዚህ ዘርፈ ብዙ ጠቀሜታ አግኝቷል። አንደኛ ምርታማነታቸው ጨምሯል። ሁለተኛ ገበያቸው ጨምሯል። ሶስተኛ livelihood ኣቸው የተሻሻለ መጥቷል። ሁሉንም አርሶ አደር ባይሆን ጅምሩን ስናይ ማለት ነው። በዛ ውስጥ ደግሞ የስራ እድል ፈጠራም ተገኝቷል ማለት ይቻላል።
ይህንን ምርት በኮምባይነር ዩኒዮኖችም በራሳቸው ኮምባይነር አላቸው። በዛ መንገድ ተሰብስቦ ከአርሶ አደሩ ጋር በምናደርገው ውይይትና መግባባት በቀጥታ በተቋማቶቹ አማካኝነት እንዲያልፍ ነው ጠንክረን ለመስራት እየተሞከረ ያለው።
በዘንድሮ ዓመት በጋ ወራት 16 ሚሊዮን ኩንታል ስንዴ ይመረታል ተብሎም ይጠበቃል። መረጃዎች እንደሚያሳዩት ሩሲያና ዩክሬን በገቡበት ጦርነት ምክንያት የዓለም የስንዴ ገበያ እንደናረም ይታወቃል።